እኔ በክለቡ ላይ ትልቅ እምነት አለኝ። እመኑኝ፣ ሲቲ ጥፋተኛ ከሆነ አንድም ቀን በዚህ ክለብ የመቆየት ፍላጎት የለኝም ብሎ ነበር በአንድ ወቅት አሰልጣኝ ፔፕ ጋርዲዮላ። ይህንን ጥያቄ የተጠየቀው በ115 ጉዳይ ክሶች ጉዳይ ላይ ጋዜጠኞች ሲጠይቁት ነው ጋርዲዮላ ይህን የተናገረው። ሲቲ እንደዚህ አይነት የተጨማለቀ ነገር ውስጥ የለም። እርግጠኛ ሆኜ የምነግራችሁ ግን በእንደዚህ አይነት ወንጀል ጥፋተኛ ሆኖ ከተገኘ እዚህ ክለብ ውስጥ አልቆይም ብሎ ተናግሯል። በማንቸስተር ሲቲ ክለብ ውስጥ አልቆይም ብሎ ተናግሯል አሰልጣኝ ፔፕ ጋርዲዮላ። ያው እኛ ግን በዓለም ላይ ያለው የእግር ኳስ ደጋፊ እያየም እየሰማ ያለው መረጃ ግን ማንቸስተር ሲቲ በወንጀል የተጨማለቀ ክለብ ብቻ እንደሆነ ነው። እኔ በጣም ትልቅ ጥያቄ ያለኝ ምንድን ነው፣ ጥፋተኛ ሆኖ ከተገኘና ሲቲ ወደ ታችኛው ወደ Football League የሚወርድ ከሆነ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲን ይዞ ከነ ሼፊልድ ዩናይትድ፣ ከነ QPR፣ ከነ ሃል ሲቲ ጋር ይጫወታሉ የሚለውን ነገር በጣም አጓግቶኛል ለማየት ማለት ነው። አንድ አስገራሚ ነገር ልንገራችሁ። የሼክ መንሱር ክለብ የሆነውና በፈረንሳይ ሁለተኛ ዲቪዚዮን መጨረሻ ላይ የሚገኘው ትሮይ የተባለው ክለብ ሳቪዮን ወይም ሳቪኖን ከብራዚሉ I think ኮሪንቲያስ ይመስለኛል በ6 ሚሊዮን ፓውንድ ብቻ ያስፈርመዋል። ከዛም ትሮይ ሳቪዮን በክለቡ እንዲጫወት አላደረገውም። ለፒኤስቪ በውሰት ሰጡት። ከዛ ደግሞ አምና ለጂሮና በውሰት ሰጡት እና መጨረሻ ላይ ለማንቸስተር ሲቲ ሸጡት ማለት ነው። ትሮይም ጂሮናም ማንቸስተር ሲቲም የሼክ መንሱር ክለቦች ናቸው። እንግዲህ ራስ በራሳቸው ነው ሲሻሻጡ የከረሙት ማለት ነው። በነገራችን ላይ በጣም ከገበያ በታች በሆነ ዋጋ ነው ሳቪዮ የተሸጠው። ምክንያቱም አምና ጂሮና ላይ ያሳየውን ብቃት እናስታውሳለን። እርግጠኛ ነኝ ማንቸስተር ሲቲ፣ እንትን ማንቸስተር ዩናይትድ፣ አርሰናል እና ሊቨርፑል አይነት ክለቦች ጥያቄ ቢያነሱ የተጋነነ ዋጋ ነው። ሲቲ ግን በ25 ሚሊዮን ፓውንድ አካባቢ ነው ሳቪዮን የገዛው ማለት ነው። በጣም ፈረንሳይ ውስጥ ያሉት የትሮይ ክለብ ደጋፊዎች በጣም ተበሳጭተዋል። እኛ ምንድነን፣ ለሲቲ Football Group ምንድነን ብለው ጥያቄ ማንሳት ጀምረዋል። በነገራችን ላይ የሲቲ Football Group በዓለም ላይ 13 ክለቦች አሉ። በዚህ ጉዳይ ላይ በአውሮፓ ብቻ ትሮይ አለ፣ ጂሮና አለ፣ ማንቸስተር ሲቲ አለ። በህንድ ሙምባይ FC የሚባል አላቸው። በአውስትራሊያ ሜልበርን FC የሚባል፣ ሜልበርን ሲቲ የሚባል አለ። በአሜሪካ ኒውዮርክ ሲቲ አለ። በቦሊቪያም I think ቦሊቫር የሚባል ክለብ አላቸው። በኡራጋይም እንደዚሁ ክለብ አላቸው። በብራዚል ባሂያ የሚባል ክለብ አላቸው እና እነዚህ ክለቦች 13ቱ ክለቦች የሲቲ Football Group አካል ናቸው። ተጫዋቾችን ይሻሻጣሉ፣ resource ኦችን ይቀያየራሉ። የ sponsorship deal ኦችን ይለዋወጣሉ። በዚህ ተጠቃሚ የሚሆነው ያው ትልቁ ዋና እናት ክለብ ተብሎ የሚታሰበው ማንቸስተር ሲቲ ነው ማለት ነው። ያው የሼክ መንሱር company ዎች በተጋነነ ዋጋ ማንቸስተር ሲቲን ስፖንሰር አድርገው ገንዘቡን ከሼክ መንሱር ከአንድ ኪስ ወደ ሌላኛው ኪስ እንደሚያገላብጡት ተጫዋቾቻቸውንም በእንደዚህ አይነት መልኩ እያገላበጡ ይጠቀማሉ ማለት ነው። ሳቪዮ ወደ ማንቸስተር ሲቲ የገባበት ሚስጥር ይሄ ነው ማለት ነው። እንግዲህ እነዚህ 13ቱ የሲቲ ክለቦች፣ በተለይ አውሮፓ ውስጥ የሚገኙት ሁለቱ ክለቦች፣ የጂሮና በጣም አስገራሚ ስኬት ታክሎበት ማለት ነው። ዘንድሮ በሻምፒየንስ ሊግ ላይ ይገኛል ጂሮና። ማንቸስተር ሲቲ እና ጂሮና በሻምፒየንስ ሊግ ፍጻሜ ላይ or ጥሎ ማለፍ ላይ ቢገናኙ አሸናፊውን የሚወስኑት እነ ሼክ መንሱር ናቸው ማለት ነው። ወይም ደግሞ የሲቲ Football Group ባለቤቶች ወይም አስተዳዳሪዎች ናቸው ማለት ነው። ይሄ ያሸንፍና ይለፍ የሚለውን እንጂ በ90 ደቂቃ የተሻለ ብቃት የሚለውን ነገር አናይም ማለት ነው። እነዚህን ነገሮች ለእናንተ እያጋራን ያለነው ሁላችንም የእንግሊዝ ፕሪሚየር ሊግን ስለምንወድና ለእንግሊዝ ፕሪሚየር ሊግ ካለን ፍቅር የተነሳ ተመልካቹ እየተፈጠረ ያለውን ነገር እንዲያውቁ ለማድረግ ነው እነዚህን መረጃዎች እያጋሯችሁ ያለሁት። በ The Athletic እንዳየነው አንድ ያየነው መረጃ አለ። ምን ይላል? የፕሪሚየር ሊጉ አስተዳዳሪ አካል ሲቲ ለመመርመር በተለይ በነ ዴር ስፔገል አማካኝነት ተጽዕኖ ተፈጥሮ ነው ፕሪሚየር ሊጉ ሲቲን እንዲመረምር ጫና እየተፈጠረበት የነበረው። መረጃዎችን ከሲቲ ለማግኘት በፍርድ ቤት ከሶ ነው መረጃዎቹን ያገኘው አስተዳዳሪው አካል ማለት ነው። እኔ ይገርመኛል። ፕሪሚየር ሊጉ በሚያስተዳድረው ሊግ ላይ ሌሎቹ ክለቦች በተለይ በነ ኤቨርተን አምና አይተናል፣ በነ ኖቲንግሃም ፎረስት ላይ በጣም የፈጠነና የቆረጠ እርምጃ ሲወስድ፣ ሲቲ ግን ባላቸው ከፍተኛ የገንዘብ የፖለቲካ ተጽዕኖ እስከ ዛሬ ድረስ እንደፈለጉ እንዲሆኑ ፈቅዶላቸዋል። በተለይ የቀድሞ የእንግሊዝ መንግስት ከዩናይትድ አረብ ኤምሬት ጋር ያለን የጂኦፖለቲክስ ግንኙነት ይበላሻል እያለ ሲቲ እንዳይከሰስ ትልቅ ተጽዕኖ ሲፈጥር እንደነበር በቅርቡ እነ ዴይሊ ሜል ያጋለጡት ነገር ነው። እንግዲህ አስቡት፣ ሊጉ በሚያስተዳድራቸው ክለቦች ላይ ስልጣን የለውም ማለት ነው። ወይም ደግሞ በሲቲ ላይ ስልጣን የለውም፣ በሌሎቹ ክለቦች ላይ ግን ስልጣን አለው። ይህንን ነገር የምንነግራችሁ በተለይ የ profit and sustainability rule ህግ ከወጣ በኋላ እነ አርሰናል እነ ሊቨርፑል በተቻለ መጠን በዛ scope ውስጥ ቢዝነሳቸውን run ለማድረግ ሲሞክሩ እያየን ነው። ሌሎችም ክለቦች ሲቀጡ ደግሞ እያየን ነው። እና እንዴት ሲቲ ይህንን ነገር ለመመርመር እንኳን ፈቃደኛ መሆን አለመቻል በጣም የሚገርም ነው ማለት ነው። በነገራችን ላይ በፍርድ ቤቱ ፕሪሚየር ሊጉ ሲቲን አሸንፎ ምርመራ ወይም ደግሞ ማስረጃ ግዴታ እንዲያቀርብ ሲቲ ከታዘዘ በኋላ ዳኛው ያሉት ነገር ነው ዛሬ ይህን ሁሉ ነገር ይዞት የመጣው። እሳቸው ያሉት ነገር ምንድን ነው? ይሄ ጉዳይ ለሕዝብ ይፋ መደረግ አለበት በማለት ነው አሁን ሁላችንም ሰምተን ዛሬ 115 ክሱ መታየት የተጀመረው ማለት ነው። የላሊጋው ፕሬዚዳንት ዣቪየር ቴባስ ለጊቭሚ ስፖርት በተለየ exclusive በሆነ መልኩ በሰጡት ቃለ ምልልስ ላይ ማንቸስተር ሲቲ የሊጉን የፋይናንስ ሕግ በመጣሱ፣ ይቅርታ፣ ሊቀጣ ይገባል። ሲቲ የማይቀጣ ከሆነ የፕሪሚየር ሊጉ ያለውን ተአማኒነትና ክብር ያጠዋል። የተለያዩ ተጽዕኖች ስር መውደቅ የለበትም። ተጽዕኖች ሊኖሩ ይችላሉ፣ ግን ሊጉን የሚያስተዳድረው አካል ማንቸስተር ሲቲን ልክ እንደ ማንኛውም ክለብ ነው ሊያዩ የሚገባው። በሊጉ ውስጥ ትልቅ፣ ትንሽ፣ አስፈላጊ፣ አላስፈላጊ የሚባሉ ክለቦች የሉም። ሁሉም ክለቦች እኩል መታየት አለባቸው በማለት በጣም በቁጣ ነው ሲናገሩ የነበሩት ዣቪየር ቴባስ። ያው እሳቸው፣ ይቅርታ፣ በሙያቸው ጠበቃ ናቸው። አጠቃላይ ሲቲ የገባበትን ነገር ያውቁታል ማለት ነው። ለዛሬው የፊፋ ፕሬዝዳንት ለያኔው ለዩኤፋ ሁለተኛ ሰው ጂያኒ ኢንፋንቲኖ የሲቲው ፕሬዝዳንት ካሎዶን አልሙባረክ እስከ 30 ሚሊዮን ዶላር በመክፈል በዓለም አሉ የተባሉ 50 ጠበቃዎችን ቀጥሬ እስከ 10 ዓመት አንተን እሟገትሃለሁ፣ ዝም ብዬ የምቀመጥና አንተ ባልከኝ የምገዛ አይምሰልህ በማለት መናገራቸውን የዘ አትሌቲኩ የስፖርት senior ጸሐፊ ማት ስላተር በፖድካስቱ ላይ ተናግሯል። ይሄ በጣም አሳሳቢ ነገር ነው። ያው ዩኤፋ ሲቲን ቀጥቶት ነበር 2 ዓመት፣ ግን በካስ ይሄ የስፖርት የግልግል ፍርድ ቤት የሚባል አለ እና እዛ ወስዶ ነው overturn ያስደረገውና እንግዲህ ይሄ አካሄዳቸው ወይም ደግሞ የካሎዳን አልሙባረክ ንግግር ማንቸስተር ሲቲ ምን ያህል ከህግ በላይ የሆነ እንደሆነ ማየት እንችላለን። ያው ዩኤፋ ጀምሮት የነበረው የመቅጣት ሂደት በካስ overturn ሲደረግ ያው ለስዊዘርላንድ ፍርድ ቤት ይግባኝ ማለት ይችል ነበር፣ ግን ጉዳዩን አቆሙት ማለት ነው ዩኤፋዎች። በካስ የተወሰነውን ቅጣቱን የመቀልበስ ሂደት ግን በካስ ታሪክ አሳፋሪ ነው ብለዋል ዣቪየር ቴባስ። ሁላችንም ሲቲ ምን ሲሰራ እንደከረመ እናውቃለን። ምን እያደረጉ እንደሆነ እናውቃለን። ጉዳዩ የማስረጃ ብቻ ነው ብዬ አምናለሁ። ፕሪሚየር ሊጉ ሲቲን ማስቀጣት አለበት፣ በቂም የሆነ ማስረጃ አላቸው ብዬ አምናለሁ ብለዋል። አሁን እንደሚባለው ከሆነ ማንቸስተር ሲቲ የማያውቃቸው በጣም ብዙ ሺህ መረጃዎች ተገኝተዋል ነው የሚባለው። በጣም ብዙ መረጃዎች ተገኝተዋል እየተባለ ነው እየተነገረ ያለው። እነዛ መረጃዎች ከነ ዴር ስፔግል ከነ ፉትቦል ሊግ የተለዋወጧቸው የኢሜይል ልውውጦች፣ የማንቸስተር ሲቲ ሰዎች ሲለዋወጣቸው የነበሩ የልውውጦች፣ ከማንቸስተር ሲቲ የተሰበሰቡ ደረሰኞች፣ ከ sponsorship ጋር የተደረጉ ውሎች፣ እነዚህ ሁሉ ማስረጃዎች ናቸው አሁን ሲቲን በፍርድ ቤት ያቆመው ማለት ነው። ገለልተኛ ፍርድ ቤት ነው አሁን ጉዳዩን እያየ ያለው ገለልተኛ ፍርድ ቤት ነው። አንድ የሰማሁት ነገር አለ በሀገራችን የሚነገር፣ ይህ በፍርድ ቤቱ የሚወሰነው ውሳኔ በካስ ይግባኝ የሚባልበት አይደለም። ለምሳሌ ፕሪሚየር ሊጉ ካሸነፈና ሲቲ ልውረድ የሚል ከሆነ ይግባኝ ማለት ይችላል። ይግባኝ የሚለው ግን እዛው ላቋቋሙት ግልግል ፍርድ ቤት ብቻ ነው ይግባኝ የሚሉት ማለት ነው እንጂ በካስ ይግባኝ የሚባልበት አይደለም። አሁን እየታየ ያለው የሲቲ ክስ ማለት ነው። በአጠቃላይ የማንቸስተር ሲቲ በመላው ዓለም በሲቲ ግሩፕ አማካኝነት ተስፈኛ ተጫዋቾችን በዝቅተኛ ዋጋ በመግዛትና ለትንንሽ ክለቦቻቸው በውሰት በመስጠት ትልቁን ወይም እናት ክለብ የተባለውን ማንቸስተር ሲቲን በመመገብ አሁንም የዓለምን እግር ኳስ በተጨማለቀ መንገድ መቆጣጠሩን ቀጥለዋል። ልክ የሳቪዮ አይነት ቀጣይ ተረኛ የሆነ ተጫዋች ተገኝቷል። የሪቨር ፕሌቱ ታዳጊ ኮከብ ክላውዲዮ ኢቺበሬ ይሄኛው ሁለተኛ ተጫዋች ይመስላል። አሁን ማንቸስተር ሲቲ ገዝቶት ለጂሮና ሰጥቶታል። ያው ጂሮና ያላምደዋል ማለት ነው። በትንሽ ደሞዝ በትንሽ ያው የሼክ መንሱር ሌላኛው ክለብ ነው። እዛው እየቆየ የአውሮፓን እግር ኳስ ይላመድና matured ሆኗል ተብሎ ሲታሰብ ወደ ሲቲ ይመጣል ማለት ነው። ስለዚህ ሲቲ ማሳደጊያዎቹ ምንም አይሰሩ ማለት ነው ከዚህ በኋላ ማለት ነው። ማሳደጊያዎቹ የሚሆኑት እንደነ ጂሮና እንደነ ትሮ አይነት ክለቦች ይሆናሉ ማለት ነው። ወይም ደግሞ በሌላው ዓለም ላይ የሚገኙት ሌሎች ክለቦች ማለት ነው። እንግዲህ እውነት ለመናገር እነዚህን ፕሮግራሞች ለመስራት የተለያዩ ዶኩመንተሪዎችን፣ ዜናዎችን፣ ታሪኮችን እና የተለያዩ article ኦችን ባየሁበት ሰዓት ላይ ለሲቲ ያለኝ ክብር እየወረደ እና በጋርዲዮላ ስኬት ላይ ብዙ ጥያቄ እንዳነሳ አድርጎኛል። ይሄ የኔ ግላዊ አመለካከት ነው። እናንተ የፈለጋችሁትን አመለካከት ሊኖራችሁ ይችላል። እኔ ግን በግሌ ለጋርዲዮላ ያለኝ ክብር ጥያቄ ምልክት ውስጥ ገብቷል። እውነት ጋርዲዮላ በጣም ትልቅ አሰልጣኝ ነው ብዬ የማምነው መቼ ነው? ሲቲ ጥፋተኛ ነው ተብሎ በሚቀጣበት ሰዓት ላይ የሚኖረውን የ integrity ወይም ደግሞ የሞራል ልዕልና ማየት ፈልጋለሁ ማለት ነው። እስከዛ ድረስ ግን አሁንም በሲቲ ላይ የምንሰራቸው ጉዶች ወይም መረጃዎችን የማውጣት ነገር ባገኘነው ልክ ማጋለጣችን እንቀጥላለን። ፕሮግራማችን ከተመቻችሁ አድማጭ ተመልካች ቤተሰቦቻችን like እንድታረጉ፣ ቻናላችንም subscribe እንድታረጉት በትህትናና በአክብሮት እየጠየኩኝ ለዛሬ አበቃን። መልካም ቀን ይሁንላችሁ።